የረሱላችን ሰለላሁ ዐለይሂ ወሰለም ሀገር መዲና። ረሱላችን ሰለላሁ ዐለይሂ ወሰለም መዲና ከመግባታቸው በፊት መዲና የስሪብ ትባል ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ከገቡ በኋላ ግን መዲና ብለው ሰየሟት። አጂብ ነው። በነቢዩ ሸረፍ መዲናም ሸረፍ አገኘች። ነቢያችን ሰለላሁ ዐለይሂ ወሰለም ስለ መዲና ሲናገሩ ከመካ ወደ እርሷ ወደ መዲና እንድጓዝ ታዝዣለሁ፣ ሌሎችንም ሀገሮች በምትሰበስብ ሀገር ታዝዣለሁ። የስሪብ ብለው ይጠሯታል፣ እሷ ግን መዲና ናት። ፋሲድ የሆኑ ሰዎችን ብረት በሚግልበት ጊዜ ከቆሻሻው እንደሚነጻው ሁሉ እነርሱን ታስወጣቸዋለች ይሉ ነበር። መዲና በምስራቅና በምዕራብ ቀዋምና ወብራ በሚባሉ ጥቁር ድንጋዮችና በሰሜንና በደቡብ ደግሞ ጀበሉል ዒርና ጀበሉል ሱር በሚባሉ ተራራዎች የተከለለች ስትሆን በክልሏ የሚገኝን ቅጠላ ቅጠል ወይም ዛፍ መቁረጥ፣ እንስሳ መግደል አይቻልም። አረ ጉድ ነው። በነቢዩ ሰለላሁ ዐለይሂ ወሰለም ሸረፍ ዛፍ ቅጠሉ አብሮ ተከበረ። አቦ የነቢዩን ሰለላሁ ዐለይሂ ወሰለም ውዴታ ይስጠን፣ አሚን በሉ። የመዲናን መሬት ሰይዳችን ሰለላሁ ዐለይሂ ወሰለም ረግጧታል። በአየሯም የነቢዩ ጠረን አልፎባታል። እስልምናን ያስፋፉበት፣ ሶሓባዎቻቸውን ያስተዳደሩባት፣ የመጀመሪያው የተውሂድ ባንዲራ የተውለበለበባት ከተማ፣ የአቡበክርን የዑመርንም ረዲየላሁ አንሁም የነቢያችንን ሰለላሁ ዐለይሂ ወሰለም አካል የያዘች የበረካ ሀገር ነች። አጂብ! መዲና ደጃል አይገባባትም። የመሬት መንቀጥቀጥና ባይል ሆድ ነፍቶ የሚጥል በሽታ ነው የመሳሰሉ ችግሮች መዲና ላይ አይከሰቱም። የሰላምና የፍቅር ሀገር መዲና። በመዲና የሚገኝ አጅዋ የሚባል የተምር አይነት አለ። እርሱ የጀነት ተምር ነው። ይህን ተምር የበላ ሰው ከመርዝም ከድግምትም የሚጠብቅ መድኃኒት አገኘ። ይህ ተምር ጥቁር፣ አጭርና ወፈር ያለ ሲሆን ከጫፍ በኩል ፀጉር መሰል ነገር አለበት። ውዱ ሐቢባችን ሰለላሁ ዐለይሂ ወሰለም አላህ ለመዲና በረካ እንዲያደርግላት ዱዓ አድርገውላታል። ሶሃባዎች 2 ወይም 3 ፍሬ ተምር በልተው ይውሉ እንደነበር ታውቃላችሁ። ሱብሃንአላህ። በመዲና የሚሰገድ ሶላት ሌላ ቦታ ከሚሰገድ ሶላት በ1000 እጥፍ ይበልጣል። መዲና መስጂድ አልቁባ፣ ጀበል አልኡሁድ እንዲሁም በቂዕ ከ20,000 በላይ ሶሓባዎች የተቀበሩበት ቦታ ነው። መስጂድ አልቂብለተይን፣ መስጂድ አልፈትሕና ሌሎችም የሚገኙባት ውድ ከተማ ናት። አላህ መዲናን በብዙ አይነት ጥሩ ስሞች ሰይሟታል። ከነዚህም መካከል ደረጃዋ ከፍ ያለ እንደሆነ እንረዳለን። መስጂድ አልሐረም ካዕባና አቅሷን ለመጀመሪያ ጊዜ የገነቧቸው አባታችን አደም ዐለይሂ ሰላም ነበሩ። በሌሎች ነቢያትም ጊዜ ታሪክ አለው። መዲነቱል ሙነወራህን ግን ለመጀመሪያ ጊዜ የገነቧት ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ስለ መዲና አውርተን ላንጨርስ፣ አረዚህ ብቃን። አጂብ! ይህ ሁሉ የመዲና ልቅና አይገርማችሁም? ግን የነቢዩ ሰለላሁ ዐለይሂ ወሰለም ሀገር ስለሆነች እኮ ነው። እኛንም የነቢያችንን ሰለላሁ ዐለይሂ ወሰለም ሀገር የምንዘይር ያድርገን። በጀነተል ፊርደውስም ጉርብትናቸውን ይወፍቀን። አላሁመ አሚን።